መዲ ይኩቲ ነው ምናምን በሚል አልመጣ ሲለኝ ነው በጓደኛዬ ነው የገባሁት። የእሷ actually እሷ ኦርቶዶክስ ናት፣ እኔ ሙስሊም ነኝ፣ ሙስሊም ነኝ።
ወደ
ነገር ግን በፊት ኦርቶዶክስ ነበርኩ።
እሺ።
ያው በአንዳንድ በህይወት አጋጣሚ በጋብቻ ነው ወደ እስልምናው የሄድኩትኝ። ነገር ግን አሁን ላይ መመለስ እፈልጋለሁ፣ አውቄ መመለስ እፈልጋለሁ።
በጣም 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 ጥሩ። ኢትዮጵያ ነው ያለሽው?
አይደለም፣ ሳውዲ ነኝ።
ስለዚህ ቤተክርስቲያን መመለስ ትፈልጊያለሽ?
አዎ።
Okay፣ በጣም ጥሩ። እና ወደ ቤተክርስቲያን ለመመለስ ታስቢ ጥያቄ የሆኑብሽ ነገሮች አሉ አሁን ላይ እንድናስረዳሽ የምንፈልገው?
ማለት ጥያቄ ሳይሆን ወደዛኛው ሃይማኖት ስሄድ ያሉኝ ነገሮች አሉ። ወደዛኛው ሃይማኖት ሲሄድ አንደኛ ፈጣሪ አንድ ነው፣ እሱም አይወልድም አይወለድም። የኦርቶዶክስ እምነት ላይ የሚመለከው በስዕላት ነው እንጂ ፈጣሪ ደግሞ አንድ ነው፣ ምንም አይነት ስዕል የለውም። በዛን ጊዜ ላይ ደግሞ ምንም አይነት ስዕል የሚባልም ነገር የለም። አሁን ላይ ነው ዘመኑ እየተሻሻለ መጥቶ ፎቶ ምናምን የሚባሉ ነገሮች የመጡትና በዛን ሰዓት ላይ ያልነበረ ነገር ከየት መጥቶ ነው አሁን ላይ የሚመለከው? ጸበል የሚባል ነገር የለም። መጠመቅ የሚባል ነገር የለም። በቃ የሰው ልጅ ሲወለድ ሙስሊም ነው፣ በዛው ነው የሚቀጥለው። ተጠምቃችሁ ነው ሃይማኖታችሁን የምትቀይሩት። ወንድ ልጅ 40 ቀን ሲሆነው ሴት ልጅ 80 ቀን ሲሆናት ነው ጸበል የሚባል ውሃ ውስጥ ተነክራችሁ ሃይማኖታችሁን የምትቀይሩት ነው የተባልኩትኝ። ገብቶካል። ወደዛኛው ሃይማኖት ስሄድ ክርስቲያን በነበርኩበት ጊዜያት ያን ያህል እውቀቱ የለኝም፣ ጠልቄ የማውቀው እንትን የለም። ግን ቶሎ ታውቃለህ ለመረታትም ወደዛኛው ለመሄድ ያን ያህል ግር ያለኝ ነገር የለም። አሁን ላይ ግን አሁን ፈለገን በጣም እከተለዋለሁኝ። ኑ በብርሃኑ ተመላለስ ዩቲዩብ ላይ በጣም እከታተላለሁ። አሁን ላይ በቃ ታውቃለህ የሆነ ፍላጎቴ እየጨመረ መጣ። መጀመሪያ ባለማወቅ ነው ትቼ የወጣሁትኝ። ባውቀው ኑሮ ትቼ አልወጣም ነበረ። አሁን ላይ እንዴት ነው ጸጸትም ብዙ ነገሮች አሉ ውስጤ። ለዛ ነው።
እንግዲህ የነገሩሽ ነገር ሁሉ ማስረጃ አልባ የግል ስሜት፣ ፍላጎት፣ ፍቃድ እና እንጂ መጽሐፍ ቅዱስ ላይ የተመሰረተ ነገር አይደለም። አላህ ለምሳሌ አይወለድም ምናምን ድፍን ነው ብሎ ስለሚያምኑ ነው። Sealed ነው አላህ ባጭሩ sealed ስለሆነ አይወለድም ብሎ ያምናሉ። እነሱ መወለድ የሚለውን ነገር እስላም የሚያስበው መወለድ የሚለውን directly በስጋዊ ነው። ልክ ሚስት ሲኖርሽ ባልና ሚስት በሚያደርጉት ግንኙነት በትዳር ነው ሰው የሚወለደው። እንደዛ ነው ውልደት ብለው ነው የሚያስቡት። እና ለዛ ነው ይሄ አላህ ሚስት ቢኖረው ኖሮ እንዴት ሚስት ሳይኖረው እንዴት ልጅ ይኖረዋል ብሎ አላህም ሆነ ሙስሊሞችም የሚያስቡት የሆነ carnal በሆነ mind እንደዚህ በቀጥታ ነው። መንፈሳዊ የሆነ ነገሩን አይረዱትም። ለዛ አይወልድም አላህ የሚሉሽ ሚስት ስለማያገባ ነው። ልክ መወለድ በጋብቻ ነው ይመስላል። እኛ መወለድ እንደዛ ነው ብለን የምናምነው እንዴ? አይደለም። እንደዛ ብለናል የምናምነው። ወልድ ከአብ የተወለደ ነው ስንል ከዘላለሙ ከአብ ዘንድ ያለ ከአብ የተገኘ ነው እያለን ነው። በመንፈሳዊ ውልደት እያለን ነው እንጂ
ክርስቲያን ነች
እንጂ ልክ አላህ ለመውለድ ሚስት እንደሚያስፈልገው እና አጭተን አጋብተነው ይወልዳል እንደምንለው ምናምን አይደለም። እነሱ ቁርአኑና እነሱ የሚረዱት መንገድ ነው። ስለዚህ መጽሐፍ ቅዱስ ላይ አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ መዝሙረ ዳዊት መዝሙር 2 ቁጥር 8 ላይ ተጽፏል። አንተ ልጄ ነህ እኔ ዛሬ ወለድኩ። ስለዚህ በግልጽ አለ። ወለድኩ ሲል በጋብቻ ሳይሆን በመንፈሳዊ መለኮታዊ ውልደት እንደዛ ነው የሚናገር። ሌላኛው በስዕል ዙሪያ እኛ ስዕል አናመልክም። እኛ ስዕል አናመልክም። ስዕል አምልከን ማናቅም። ለስዕልም አምልኮት ይገባል ብለን ማናምንም። በየትኛውም ጊዜና በየትኛውም ሰዓት ስዕል እኛ አምልከን አናውቅም። ስለዚህ ያመልካሉ የሚሉን በስዕላት ፊት ስንሰግድ ስለሚያዩን፣ በስዕላት ፊት ጸሎት ስለምናደርግ ስለሚያዩን ያመልካሉ ይሉናል። እኛ እያመለክን አይደለም። ስዕል የሚለው ማሰብ ደግሞ እንዲቀረጽ እንዲሳል ያዘዘው እግዚአብሔር አምላካችን ነው። ለዚህም ደግሞ መጽሐፍ ቅዱስ ላይ ማስረጃ አለን። ያንን ማስረጃ ላሳይሽ።
እሺ።
አንድ ጊዜ።
እሺ።
መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ላይ እንደዚህ ይላል። ከቁጥር 29 ላይ በቤቱ ግንብ ሁሉ በዙሪያው በውስጥና በውጪ የኪሩቤልንና የዘንባባን ዛፍ የፈነዳንም አበባ ምስል ቅረጽ። ማን ነው ይህንን የሚያዘው? እግዚአብሔር። የቤቱን ወለል በውስጥና በውጪ በወርቅ ለብጠው፣ ለቅድስተ ቅዱሳን መግቢያ ከወይራ እንጨት ደጆች ስራ፣ መድረኩና መቃኖችን ድፉንም አምስት ማዕዘን አድርግ እያለ እግዚአብሔር ያዟል። እንደገና ቁጥር 32 ላይ ደግሞ ሁለቱን ደጆች ከወይራ እንጨት ስራ፣ የኪሩቤልንና የዘንባባ ዛፍ የፈነዳንም አበባ ምስል ቅረጽባቸው፣ በወርቅም ለብጣቸው፣ ኪሩቤልንና የዘንባባውን ዛፍ በወርቅ ለብጣቸው ብሎ እግዚአብሔር ያዟል። ስለዚህ እኛ ስዕላትን አክብሮት ነው የምንሰጠው እንጂ አምልኮት አንሰጥም ለስዕላት። እሺ፣ አናመልክም። የትም የመጽሐፍ ላይ አምልከን አልተገኘንም፣ እናመልክም አንችልም። ስለዚህ ሙስሊሞች በእኛ እምነት ላይ ብዙ ጊዜ የመዋሸት ልምዱ አላቸው። የማናምነውን እንደምናምን፣ የምናምነውን እንደማናምን አድርገው። እኛ የምናመልከው አንድ አምላክ እግዚአብሔርን ነው። አብ፣ ወልድ፣ መንፈስ ቅዱስን ነው የምናመልከው፣ አንዱን አምላክ እግዚአብሔርን፣ አብን፣ ወልድን፣ መንፈስ ቅዱስን ነው። እና ወልድ ወይም ክርስቶስ የእግዚአብሔር ልጅ ነው ስንል ሎቱ ስብሐት አብ ሚስት አግብቶ አይደለም የወለደው። እንደዛ አይነት ነገር አይደለም። ከዘላለሙ ጀምሮ ከአብ ዘንድ ያለ፣ በአብ ዘንድ የሚኖር፣ ከአብ የተገኘ፣ ከአብ የሚወጣ ለማለት ነው እንጂ እግዚአብሔር እኮ ረቂቅ አካል ያለ ነው። ከግዑዝ ስጋ ከሆነ ጋር ሊጋባም አይችልም። ይችላል? አይችልም። አዎ። እና ደግሞ ቅድም አላህ አይወልድም አይወለድም የሚሉሽ አላህ መውለድም መወለድም ስለማይችል፣ ሲጀመር exist አድርጓልን ብለን አናምንም። ከመሐመድ በፊትም አላህ የሚባለውን አካል የሚያውቁ ሰዎችም አልነበሩም። የታወቀውም ለመጀመሪያ ጊዜ ከመሐመድ መምጣት በኋላ ነው። ከዛ በፊት አላህ የሚባል አምላክ የት እንዳለ፣ ማን እንደሚያመልከው እንኳን ምንም አይነት ማስረጃ የለም። ስለዚህ ክርስትናው ላይ በመዋሸት ነው ብዙ ጊዜ። ከቁርአን በፊት አላህ የሚባል አይታወቅም። ባጭሩ የሚባል አይታወቅም፣ የለም። አራት ነጥብ። የሙስሊሞች መጀመሪያ መሐመድ ነው። ከሱ በፊትም የለም። የመጡት ከሱ በኋላ ነው። አላህም የሚባል፣ አላህ ተብሎ የሚመለክ አምላክም አልነበረም። በብቸኝነት የሚመለክ የነበረው የአላህም የመሐመድን ፈጣሪ ክርስቶስ ኢየሱስ ብቻ ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሁሉ በእርሱ ሆነ፣ የሆነውም እንኳን አንዳች ያለ እርሱ የሆነ የለም ካለ ሁሉን የፈጠረው ሁሉን ያዘጋጀው ክርስቶስ ነው። መሐመድም የክርስቶስ ኢየሱስ ፍጥረት ነው። እሱን የፈጠረው። አለቀ። እና ሌሎቹን ትምህርቶች ከፈለግሽ ቴሌግራም ላይ follow አድርጊኝና በራስሽ account ጻፊልኝ በውስጥ፣ መሰረታዊ የክርስትና ትምህርቶችን እልክልሻለሁ። እዛ ተምረሽ።
ቴሌግራሜ እንትን ላይ ዩቲዩብ ላይ ኑ በብርሃኑ ተመላለሱ ላይ በብዛት contact አድርጌ ነበር። የእኔ ቴሌግራም ይመልሳል።
ኑ በብርሃኑ የኔም አይደለም የፈለገም አይደለም። ኑ በብርሃኑ የኔም የፈለገም ማንም አይደለም። አናቅም የማን እንደሆነ፣ ግን የቤተክርስቲያን ልጆች ናቸው። የቤተክርስቲያን ትምህርት ነው የሚያስተላልፉበት። ደገኛ የቤተክርስቲያን ልጆች ናቸው። ግን የኔም አይደለም የፈለገም አይደለም። የእኛኑ የ live ትምህርት record ያደርጉ ነው የሚለቁበት። ግን ይሄ የኔ ቲክቶክ account ነው።
ቲክቶክ ላይ ደግሞ አሁን የአንተን follow አድርጌዋለሁ። መዲ ኢኩቲ ነው የሚለው የኔ account፣ follow አድርጌ ካለ እሺ።
አሁን ስትወጪ ጻፊልኝ፣ ሰፋ ያለውን ትምህርት አስተምርሻለሁ። በዛ ላይ ደግሞ ለጠቅላላ እውቀት የእስልምናውን ስህተት ለማወቅ ወንድማችን እፎይ ጋር ገብተሽ ስሚ። ልክ አለመሆናቸው ምንም አልመሰለኝም።
Okay፣ እሺ።
እሺ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን።
አመሰግናለሁ። አሜን አሜን።
አሜን። እና በዚህ አጋጣሚ ሌላ አንድ ማስተላለፈው መልእክት፣ በሃይማኖት ምክንያት በተለይ ሴቶች በደንብ ልብ አድርጋችሁ አዳምጡ። ከሃይማኖት ከማይመስላችሁ ሰው ጋር አላስፈላጊ የፍቅር ግንኙነት በመጀመር ከሃይማኖታችሁ የምትወጡት ክርስቶስን ኢየሱስን በመስቀል ላይ ከገደሉት ከአይሁድ የሚተናነስ ስራ አይደለም እየሰራችሁ ያላችሁት።
ክርስቶስ ኢየሱስን አይሁድ በመስቀል ላይ እንደገደሉት ነው እየገደላችሁት ያላችሁት። አሁን ላይ በሃይማኖት ከማይመስላችሁ ጋር ፍቅር በሚባል መጃጃል በማያዛልቅ መንገድ የትም ለማትደርሱበት፣ ጭንቀት ለምትፈጥሩበት፣ በኋላ ላይ ግራ የተጋባ የተዘበራረቀ ቤተሰብ ለምትፈጥሩት፣ ሙስሊም ወንድ ክርስቲያን ሴት ይጋቡና ከዛ ልጁንም መሀል ላይ ግራ አጋብታችሁት፣ ክርስቶስን ሳታውቁ ክርስቶስን ክዳችሁ አንድ ወጠጤ ወንድ ወዳችሁ የሞተላችሁን ነፍሱን እስከ ሞት ድረስ ዋጋ የከፈለላችሁን ክርስቶስን በአንድ ወንበዴ ወንድ መቀየር ልክ ጎኑን እንደወጋው ሰው ማለት ነው። ይገደል ብለው እንደፈረዱበት አይሁድ ከነሱ ያልተናነሰ ድርጊት እያደረጋችሁ እንደሆነ ማወቅ አለባችሁ። ብዙ ጊዜ በዚህ ነገር የምትዳፈሩ ሴቶች ናቸው። ክርስቲያን ወንድ ጠፍቶ ነው። የምትመርጡትን ወንድ አትለዩ። ከማን ጋር እንደምትጋደሙ አትለዩ። ከማን ጋር እንደምታወሩ አትለዩ። ወንድ ብርቃችሁ። በምን አይነት ዋጋ እንደተገዛችሁ አይገባችሁ። ሴትነታችሁን አራክሳችሁ በክርስቶስ የተቀደሳችሁ እናንተ በአንድ ከሃይማኖት በማይመስላችሁ ወንድ ጋር በመተኛት ቅዱስ ሰውነታችሁን ታረክሳላችሁ። የተቀደሳችሁ የክርስቶስ ማደሪያ ነበራችሁ እናንተ በደሙ የተዋጃችሁ የክርስቶስን ቅዱስ ስጋና ክቡር ደም የበላችሁ እናንተ በሃይማኖት ከማይመስላችሁ ክርስቶስን ፍጡር ከሚል ጋር ትጋደማላችሁ። ከዛ ተጋድማችሁ በምታመጡት መዘዝ የልጃችሁንም እድል የራሳችሁንም እድል ወደ እሳት ትጨምራላችሁ። በጣም የምታስጠቁት ደግሞ ሴቶች ናቸው። የሚያወራችሁን ወንድ ምረጡ። ከክርስቶስ ፍቅር ቆይ ማን ይለያችኋል? ወንድ አንድ ተራ ወንድ ይለያችሁ ከክርስቶስ ፍቅር ማን ይለየናል? አለ እኮ ጳውሎስ። ከክርስቶስ ፍቅር ማን ይለይ? ሞት ነው፣ ረሃብ ነው፣ ጥም ነው፣ ስደት ነው፣ ቸነፈር ነው፣ ሰይፍ ነው። ምን ይለያል? ቆይ ከክርስቶስ ፍቅር? አሁን ላይ ግን የአንድ ወንድ ፍቅር ይለያችኋል። እንደፈለገ ለሚጫወትባችሁ ወንድ፣ ሲፈልግ ለሚያገኝሽ፣ ሳይፈልግ ለሚተውሽ፣ አንዴ የራሱ ካደረገሽ በኋላ እየጨቆነሽ ከዛ ሌላ ደርቦ ለሚያገባብሽ ማለት ነው። ከአንቺ ውጭ እኮ ሌላም ያገባል እኮ። ምንድን ነው የሚያርመጠመጣችሁ? ምን ነው የሚያርመጠመጣችሁ የሚያልከሰክሳችሁ? ስርዓታችሁን አትዩ። የሞት ዋጋ እኮ ነው የተከፈለላችሁ በክርስቶስ ኢየሱስ። የሞት ዋጋ፣ የደም ዋጋ፣ በመስቀል ሞት መከራ ምጥ የወለዳችሁ አምላካችሁን ኢየሱስ ፍጡር ነው ከሚል ጋር አልባሌ relationship ትጀምሩና ትጋደማላችሁ፣ ወደማይሆን ነገር ውስጥ ትገባላችሁ። በክርስቶስ ላይ ማመንዘር ነው ይሄ። ስለዚህ ስርዓታችሁን ያዙ፣ ስርዓታችሁን ያዙ። ናቲ ጥርግ ብለህ መውጣት ትችላለህ። ለእኔ ለልደተ ቃል ስትል ድጋሚ እንደውም ላይ አልፈልግም እዚህ ቤት። በግልጽ ግልጽ ግልጹ ነው የምነግራችሁ። ፊት ለፊት ያለውን ነገር ነው የምነግራችሁ። በቃ ነውር የነውር ነውር ነው የምታደርጉት። ሌላኛው ከፕሮቴስታንት ጋር የማያዛልቅ መንገድ ትጀምራላችሁ። በፍቅር ይጦፋል፣ ታወራላችሁ፣ ትሳሳቃላችሁ። ከዛ በኋላ ወደ ቁም ነገር እያደገ ሲመጣ፣ ወደ ከፍ እያለ ሲመጣ፣ ትዳር ምን ምን ሲታሰብ ነፍስ ግቢ ነፍስ ውጪ። እኔ ቤተክርስቲያን መካድ አልችልም። እሱ ደግሞ ቤተክርስቲያን ላይ ብዙ ጥያቄ አለው። የጴንጤዎቹ ደግሞ የሚገርመው ጥያቄ ከተመለሰልኝ እመጣለሁ። የሚመለስ ጥያቄ እኮ መልስ እኮ ጠፍቶ አይደለም፣ ግን ጥያቄ ብቻ ነው የሚጠይቀው። ሲቀርብሽ የፕሮቴስታንት ወንድ ሲቀርብሽ፣ የፕሮቴስታንት ወንድ ሲቀርብሽ ምንም ችግር የለውም፣ ሃይማኖት እኔና አንቺን አያለያየንም፣ ካስተማርሽኝ እና ካሳመንሽኝ እኮ ወደ አንቺ እመጣለሁ ይልሽና ያታልልሻል። ከዛ ዘው ብለሽ ትገቢያለሽ። ከዛ ብዙ ታሪኮች ይፈጠራሉ፣ ብዙ ትቆያለሽ። ከዛ መላቀቅ የማትችይበት ደረጃ ላይ ትደርሻለሽ። አብዛኛው ኦርቶዶክሳዊ ሴቶች ደግሞ ሃይማኖታችሁን ጠንቅቃችሁ የምታውቁ ስላልሆነ በቀላሉ አይምሯችሁን ይበርዙታል። ፕሮቴስታንት ወንዶች በቀላሉ። እናንተ እኮ ለስለስ ብለው መጀመሪያ ሰሞን ላይ ምንም ምንም አይነት ሃይማኖታዊ ሀሳብ ክርክር አያነሱባችሁ፣ ፍቅርን ብቻ ይሰጧችሁና ልክ በፍቅር እንደወደቅሽ፣ በፍቅር እንደሰመጥሽ፣ እጅ እንደሰጠሽ ሲያቅ እናንተ ግን እኮ ብዙ ነው የምታመልኩት፣ አምላኮቻችሁ ይበዛሉ፣ ማርያምንም ታመልካላችሁ፣ ሚካኤልንም ታመልካላችሁ ያለ ቀስ እያለ ጠቅ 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 ያደርግሻል አእምሮሽን። ከዛ አንቺ ደግሞ ምንም የምታውቂው ታሪክ ስለሌለ ምንም ቤተክርስቲያን አትሄጂ፣ አትማሪ፣ ቤተክርስቲያን ምን እንደምትል አታውቂ፣ ነገረ ክርስቶስን አታውቂ፣ ነገረ ድነትን አታውቂ። ለዘመናት የጸናች ጽድት ያለች ቤተክርስቲያን ትምህርቷን ስለማታውቂ ስትሰሚ ድንግጥ፣ ይሄው እኮ ዛሬ ገብርኤል ነው፣ ገብርኤልን አመልካችሁ መጣችሁ ሲልሽ ክው፣ ይኸው ዛሬ ሚካኤል ነው፣ ሚካኤልን አመልካችሁ መጣ፣ መልስ የለሽ። ዝም ብለሽ ትሞይ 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 ትመጪና መጨረሻ ላይ ትወጫለሽ። ከዛ ነፍስሽን ለአንድ ወንድ ብለሽ ትሰጫለሽ። የዘላለም ሕይወትሽን በአንድ ወንድ ትቀይሪያለሽ። ክርስቶስ ኢየሱስን በአንድ ወንድ ትቀይሪዋለሽ። በአጭሩ በቃ አለቀ። ምንም መቀባባት የማያስፈልገው ቀጥተኛ። ወንዶች ደግሞ አላችሁ፣ በጣም ግድ የለሽ ወንዶች፣ በጣም ግድ የለሽ ወንዶች ደግሞ አላችሁ፣ ሲበዛ ግድ የለሾች። ሚስት ምንም ትኑር አብረሃት እስከሆንክ ድረስ ምንም አይመስልህም። እሷ ጴንጤ ሆና አንተ ኦርቶዶክስ ሆነህ ትኖራለህ ዝም ብለህ ስጋዊ ፈቃድን እስከሞላ ድረስ በቃ ግድ አይሰጥም። ልጁስ ቢወለድ ምን ይሁን ምንም አይመስልህም። ምክንያቱም የቤተክርስቲያን ትምህርት አታውቅም እና አታውቅም። ምንም ምን ይጉዳ ምን ይጥቀም፣ ሃይማኖት ምን ይሁን አይሆን አታውቅም። በቃ ዝም ብለህ ነው ስትነዳ የምትኖረው እና ይህ ነውር ነው። ስርዓታችሁን የያዙ ክርስቲያኖች ናችሁ። በክርስቶስ ደም የተዋጃችሁ ናችሁ። በምግባር በሃይማኖት የጸና የበረታ ነው መምረጥ ያለባችሁ። ይፋቱ። አዎ አይቻልም። በቃ እንደዚህ አንድ ላይ መኖር አይቻልም። ተለያይቶ መኖር አይቻልም በፍጹም። ሲጀመር የማያዛልቅ መንገድ አስቀድማችሁ ምነግራችሁን ለመጀመሪያ ያሰባችሁ ስርዓታችሁን ያዙ። ወደ ከፋ ደረጃ ያልያዛችሁ በጊዜ መንገዳችሁን ምረጡ። ተጋብታችሁ ያላችሁ ደግሞ ምንም ይሄ ምንም የምንቀባባው ነገር የለም። በቃ አደጋ ላይ ናቸው ያላችሁ። ነፍሳችሁን ለምድራዊ ደስታ ስትሉ የዘላለም ሕይወታችሁን ባጭሩ እያጠፋችሁ ያላችሁ እህቶች ተዉ፣ ልብ ግዙ፣ ተረጋጉ፣ ወደ ራሳችሁ ተመለሱ፣ አስተውሉ። ሃይማኖት በወንድ የሚቀየር አይደለም ወንድሜ፣ ሃይማኖት በሴት የሚቀየር አይደለም። የነፍስ ዋጋ የተከፈለበት ነው። ተደበላልቆ መኖር አይችል። ዥንጉርጉር ሆናችሁ መኖር አትችሉም። ዥንጉርጉር ሆናችሁ መኖር አትችሉም። በተቻላችሁ አቅም አስጠምቆ ማግባትማ this is wonderful። በቃ ጀግና ማለት አስጠምቆ አስተምሮ አድኖ ነፍሷን የሚያገባት ይህማ የተባረከ ጀግና እናት ቤተክርስቲያን የወለደችው ነው። እሱማ ጠንቃቃ ማለት ነው። በፍቅር አታሎ ሳይሆን አስተምሯት ነግሯት፣ እሷም ደግሞ አስተምረው ነግረው አሳምናው የምታስጠምቀው ማች ጎበዝ ናት እኮ የእናት ቤተክርስቲያን ልጅ፣ የእናት ቤተክርስቲያን ልጅ ናት አላችሁ እንጂ ሌሎቻችሁ ጥልቅ መውጫው ጥብብ፣ ግራ ግብት፣ ጭንቅ፣ ከዛ ሳታምኒበት ትኖሪያለሽ። እኔ ብዙ ጊዜ እናገራለሁ፣ ሴቶች economically ጠንካራ ሁኑ እላለሁ። ብዙ ጊዜ ሴቶች economically self confidence ይኖርሽ፣ economically ጠንካራ ሁኚ፣ ስሪ፣ የራስሽ ገንዘብ፣ የራስሽ ቤት፣ የራስሽ መኪና ይኑርሽ፣ ስሪ፣ ጠንክሪ፣ ገንዘብ ያዥ ይኑርሽ። የወንድ ጥገኛ እንዳትሆኝ፣ financially የወንድ ጥገኛ እንዳትሆኝ። Most case ኢትዮጵያ ውስጥ ያሉት ልጆቿን ማብላትና ማኖር ስለማትችል ከተወለደ በኋላ ወደደችም ጠላችም የዛን ሰው ግፍ እየተከተለች ትኖራለች። ምርጫ እንዳይኖራት ያደርጋል። ምርጫ ይኑርሽ፣ ስሪ። ወንድ የሚሰራውን ስራ አእምሮ ተሰጥቶሻል። ጠንካራ ነሽ፣ ታስተውያለሽ፣ ትሰሪያለሽ፣ ወጥተሽ መግባት ትችያለሽ፣ አቅሙ አለሽ። ስሪ፣ በቃ ጠንክሪ፣ ይኑርሽ የራስሽ ነገር። Financially dependent አትሁኚ፣ independent ነው መሆን ያለብሽ። ምንም አያስፈራትም። እየተበደለች አንድ ሴት መኖር አትችልም። Financially strong ከሆነች unless የልጆቿ ነገር ካላዚያት በስተቀር እየተገፋች እየተበደለች መከራ የደረሰባት አትኖርም። በቃ የሆነ ሰዓት መውጣቱ አይቀርም። ያው የሴት ልብ ደካማ ነው፣ በልጅ ይፈተናል። Okay። ስለዚህ እኔ የትኛዋም ሴት economically strong መሆን አለባት፣ ምርጫዋ መርጣ መኖር አለባት ብዬ አምናለሁ። በቃ ምርጫሽን ወንድ ሊቀማሽ አይገባም። Okay፣ ምርጫሽ ወንድ ሊቀማሽ አይገባም። መርጠሽ አምነሽበት ፈልገሽ ወደሽ ምናምን በቃ manipulate ሳትደረጊ፣ ሳትጭበረበሪ፣ ጥቅማ ጥቅሞች ሳይዙሽ በቃ ወደሽው አፍቅረሽው ተግባብተሽ አምነሽበት otherwise መውጣት መሄድ ትችያለሽ። የግድ ግዴታ አይደለም። ባይዜ አግብቶ መኖር ግዴታ የማይሆንበት ጊዜ እኮ ይኖራል። ዝም ብላችሁ መኖር ትችላላችሁ እኮ። Necessarily ሁሉም ሰው እየተጋባ ይኑር እኮ የሚል ነገር የለም። You can make የራሳችሁን happiness በሌላ አይነት illegal በሆነ መንገድ ሳይሆን በቃ ራሳችሁን ለክርስቶስ ብቻ በመሰዋት you see እንደዚህ አይነት ህይወት ይኖራችሁ። Financially ብዙዎቻችሁ ስለምትጎዱ ነው። ምንም ነገር ስትጀምሩ አይምሯችሁን ክፈቱ፣ አይናችሁን ግለጡ፣ ግለጡ አይናችሁን። ለምትመርጡትን ወንድ ለዩ። ከማን ጋር ነው መንገዴን የጀመርኩት? ምን ያህል ርቀት አብሬው ልጓዝ እችላለሁ? ምን ያህል ርቀት አብሬው ልጓዝ እችላለሁ? ምን ያህል ርቀት አብሬው ልጓዝ እችላለሁ? እስከየት ድረስ ሊያስኬደኝ ይችላል? የነገ ዕጣ ፈንታዬ ምንድን ነው? ምንድን ነው ሊሆን የሚችለው ምናምን እያላችሁ መለየት አለባችሁ። ዝም ብሎ ጊዜያዊ ስሜታችሁን ብቻ በማዳመጥ፣ የወጣትነት ስሜታችሁ ብቻ እየፈተናችሁ ተንቀጭቅጫችሁ ማይሆን ህይወት ውስጥ አትግቡ። Okay፣ አትግቡ። እግዚአብሔር ይጠብቃችሁ። በተለይ በሃይማኖት ምክንያት ሃይማኖታችሁን ካላችሁበት ቤት አትውጡ። በቃ ከእስልምና ቤተ እምነት ጋር ተከባብረን እንጂ ተጋብተን መኖር አንችልም። Okay፣ ተከባብረን ነው እንጂ ተጋብተን መኖር አንችልም። ከፕሮቴስታንት ጋር ተከባብረን እንጂ ተጋብተን መኖር አንችልም። ከካቶሊክ ጋር ተከባብረን እንጂ ተጋብተን መኖር አንችልም። Okay፣ አንችልም። እንደዛ አይነት ነገር የለም። Take care፣ ራሳችሁን ጠብቁ ምናምን። Anyways ለዛሬ የነበረን እንግዲህ ትምህርት ይህን ይመስል ነበር። በእመቤታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ዘላለማዊ ድንግልና ዙሪያ ላይ ሰፋ ያለ ትምህርት ተማምረናል። ልጅ አላት የሚባለው ሁሉ የግል ሀሳብ መጽሐፍ ቅዱስን በአግባቡ ያለመረዳት ችግር እንደሆነ በሰፊው አሳይተናል፣ ተረድተናል። የእመቤታችን የድንግል ማርያም ምልጃ ረድቶን በተቻለን አቅም በእኛ በደካሞቹ አንደበት እመቤታችንን ክብሯን ገልጠናል። ስለዚህም እግዚአብሔር አምላክ የተመሰገነ ይሁን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃ ጸሎት አይለየም። 5 ሰዓት ከ22 ደቂቃ ቆይተናል live ላይ። ይሄ ነገር እናስቀጥሏለን፣ እንማማራለን። Okay፣ የተጠየቁ ጥያቄዎችን መልሰናል፣ መልስ ሰጥተናል። እና ይህ ደግሞ ጥሩ ነው። ልባቸው ተጨንቆ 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 ተጠቦ ግራ ገብቷቸው መሄጃ ያጡ ሰዎች መልስ እንዲያገኙ ምናምን አድርገናል ለጥያቄያቸው። ይሄ ራሱ ትልቅ ነገር ነው። ይህንን መልስ መስጠታችን በራሱ አርፈው ልባቸው እሰይ በቃ ብለው በወንድሞቻቸው መልስ ልባቸው አርፎ፣ በመምህራኖቻቸው በአባቶቻቸው መልስ ልባቸው አርፎ ሰላማዊ እንቅልፍ እንዲተኙ ማድረግ በራሱ ትልቅ ነገር ነው። ልባችሁ አይጨነቅ። ኑ፣ እናንተ ባታውቁት የሚያውቁ ወንድሞች አሏችሁ። ጊዜው የቤተ ክርስቲያን፣ እፊታችሁ ቆሞ የሚያጭበረብር ጴንጤ አይኖርም። በቃ አለቀ። ያ ዘመን አለፈ። በቃ ዝም ብለው ኢየሱስ ሲባል ይደነግጣሉ ምናምን የተባለው ጊዜ አለፈ። በቃ ያ era በቃ አለፈ። አሁን ላይ ክርስቶስን ፍትፍት አድርጎ የሚያስተምር ኦርቶዶክስ ነው ያለው። Okay፣ ግራ አታጋባውም። እንደውም የአንተን ሐሰተኛውን ክርስቶስ ገልጦ እውነተኛውን ክርስቶስ የሚያስተምርህ ነው ያለው። በቃ እዚህ ሰዓት ላይ በቃ የቤተክርስቲያን ክብሯን ልዕልናዋን የሚያስጠብቅ፣ የሚጠብቅ፣ የማይደነግጥ ክርስቲያን ያለው። Okay፣ ስድስት ጥቅስ ይዘህ መተህ አታስደነግጠውም። ከዚህ በኋላ ዝም ብለህ ጣዖት አምላኪ ናቸው እያልክ ስትሳደብ ትውላለህ ታድራለህ እንጂ ቤተክርስቲያን ጫፏ ጋር መድረስ አትችልም። በቃ that's it፣ የጌታ ቤተክርስቲያን ናት። በቃ ወለም ዘለም የለም ከዚህ በኋላ። ድሮ ስንታማበት ስንሰደብበት የነበረው ጊዜ አልፏል። መድረክ ላይ እንደፈለጋቸው ማውራት ይችላሉ። እፊታችን ቆመው ግን ስለ ክርስቶስ ኢየሱስ ግን ማውራት መመስከር ግን እኛ ጋር ግን አይችሉም። በራችሁን ዘግታችሁ እንደ ልብ ማውራት ትችላላችሁ። እኛ ጋር መታችሁ ለማካበድ አይደለም። እኛ ጋር መታችሁ ግን ስለ ክርስቶስ ኢየሱስ ላስተምራችሁ ማለት አትችሉም። ልትማሩ መምጣት ግን ትችላላችሁ። ስለዚህ መጽሐፍ ቅዱስ የማይኖር ኦርቶዶክስ፣ የጸሎት መጽሐፍ የማይኖር ኦርቶዶክስ ሊኖር አይገባም። ተማሩ፣ መርምሩ፣ ጠይቁ፣ እወቁ፣ እደጉ በመንፈስ በእውቀት፣ እግዚአብሔርን በመፍራት ቤተክርስቲያንን በማክበር።
ከአጸደ መቅደሷ ስር ዝቅ ብላችሁ ከአባቶች ትምህርትን እየተማራችሁ በርቱ፣ ጽኑ። በ15ኛው መቶ ክፍለ ዘመን የመጣ አንድ ጴንጤ ለዘመናት የቆየችዋን ቤተክርስቲያን እንዴት ሊረብሽ ይችላል? ከጥላቻ ውጪ ከውስጣቸው የሚተፉት ምንም አይነት ነገር የለም። ይጃጃሉ፣ calendar ይቀየማል፣ ይጃጃል። በቃ የሚያወራው ስለሌለ አይደለ? ወንጌል ማውራት ስለማይችል አለ እድሜ ልኩን 24 ሰዓት ጥላቻና ስድብን እኮ የሚዘራው እኮ ሰው ያለውን ነው የሚሰጠው። ሰው ያለውን ነው የሚሰጠው። እኛ የእግዚአብሔር ቃል አለን፣ የክርስቶስ ልብ አለን። እሱን ነው የምንሰጣቸው። አለቀ። ሌላ ነገር የለም። ያ ስለዚህ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ጸንቶ ይኑር። የንጽሕተ ንጹሐን የቅድስተ ቅዱሳን የእመ አምላክ የድንግል ማርያም ምልጃ ጸሎት፣ የቅዱሳን ጻድቃን ሰማዕታት ተራዳኢነት፣ የመላእክት ጥበቃ ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ወንድማችን ዲያቆን ተኝቷል ይመስለኛል። ከቅድም ጀምሮ ስጠራ የነበረው አለ። ወንድማችን ቆየ ከተኛ። Okay። እና እንደዛ ነው። Okay እሺ።